አንዳንድ ሰዎች በጣም ነው የሚገርሙት፣ እውነት ለመናገር ማለት ነው። ትዳራቸውን ለመበጥበጥ ስራዬ ብለው ማለት ነው ከውጭ መጥቶ የሚበጠብጠውን አይደለም፣ እራሳቸው ከውጭ መጥቶ የእነሱን ህይወት ከሚበጠብጠው ጋር ተባባሪ ሆኖ ቤቱን በአንድ እግር ካላቆም ነው ሞቼ እገኛለሁ የሚሉ ሰዎች ማለት ነው። ለምን ምክንያት እንደሚፈልጉ አላውቅም። መጀመሪያውኑ እንደዚህ ያለ እንትን ካላቸው ለምን ይገቡበታል? ወደ ትዳር መግባቱ አስፈላጊ ነው? በፍጹም አስፈላጊ አይደለም። በቃ ማለት ምክንያት፣ እያንዳንዷ ነገር ምክንያት፣ ህይወታቸውን ለመበጥበጥ ምክንያት ስራዬ ብሎ ማለት ነው። ይገርሙኛል የእውነት እንደዚህ ያሉ ሰዎች ማለት ነው። ምን እንደሚፈልጉ ራሱ ግራ የሚያጋቡ ሰዎች የሉ። ፍላጎታቸው ራሱ የማይታወቅ፣ አብሯቸው የሚኖር ሰው ፍላጎታቸውን እንኳን ሊያውቅ የማይችል፣ በቃ ምንም አይነት ነገር ልትመቿቸው ብትፈልጉ ምቾት የማይመቻቸው ሰዎች ይገርማል። እውነት ሩታ ማለት እንግዲህ እንደዛ አይነት ሰው ናት። አብርሃም በቃ ያልከፈለው ዋጋ ምን አለ? ለእሷ ያልከፈለው ነገር ምን አለ? እሷ ግን ከውጪ መጥተው የእሷን ህይወት ከሚበጠብጡ ጋር ተባባሪ ሆና በቃ ብትንትናችን ካልወጣ ሞቼ ይገኛሉ እያለች ነው። የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዛሬ ይኸው በቦታችን ላይ ተሰይመናል። እንዴት ናችሁ እናንተ? በያላችሁበት ሰላማችሁ ብዝት ይበል እንላለን። እንግዲህ ሰሞኑን ይህን አብርሽ ጉዳይ ያው መቋጫ ሊያገኝ ይመስለኛል፣ ወደዛ እየሄደ ይመስለኛል አሁን ማለት ነው። ምክንያቱም ሩታም ትናንትና ከወንድሞች ዘመድ ምናምን ከምትላቸው ሰዎች ጋር ተነጥላ ወጥታለች። መውጣቱ ጥሩ ነው። ዛሬ እንደውም አብርሃምን ለማዳመጥ ትንሽ ጊዜ አግኝታለች ይመስለኛል። እነኛ ልጆች ቢኖሩ ኖሮ የዚህን ያክል እንኳን የማውራት እድል አይኖራቸውም ነበረ ብዬ አምናለሁኝ። እና ሲያዋክቡ ማለት ነው፣ እንዳያወሩ እንኳን በአግባቡ እንዳያወሩ ማለት ነው። ዋና የወጣችበት ይሄ ነው። ብዙዎቻችሁ መውጣቷን በጣም አድንቃችኋል። የእውነት ነው። በቃ ልክ ናችሁ እናንተም ማለት ነው። ምክንያቱም ባትወጣ ከአብርሃም ጋር ብትገናኝም አብረዋት ስለሚያገኙ ሰላም ነው የሚነሱት እና ተረጋግቶ ለመደማመጥ ይቸገራሉ ማለት ነው። እንግዲህ መቅደስ የተባለችው ልጅ እንግዲህ ዛሬ እንደሰማነው መረጃ ከሆነ የእህቷ ልጅ ይዛ የመጣችው የእህቷ ልጅ እንደሆነ፣ የእሷም ልጅ እንኳን እንዳልሆነ፣ የአብርሃም የመቅደስም ልጅ እንዳልሆነ ያ ልጅ ማለት ነው። እኔ በጣም የገረመኝ ነገር እህቷ እንደውም ምን ብታስብ ነው ልጇን በዚህ ልክ በብር የሸጠችው ማለት ነው። በብር ነው የሸጠችው፣ ምንም ጥያቄ የለውም። ምክንያቱም አብርሃም ጋር ነው ያለው ልጁ ማለት ነው። ልጄም ብላ ፈልጋ አልወጣችም። በሚዲያ በዚህ ልክ የወጣ ልጅ ቤተሰብ ሰርቃ ምን ብላ ምናምን አይሆንም። ተነጋግረው ገንዘብ ተከፍሏቸው ነው የሚሆነው የሕፃኑ ቤተሰቦች፣ ምንም ጥያቄ የለውም። ሩታ ግን ዛሬም ቢሆን ልታምን አልቻለችም። ቪዲዮ ሁሉ አሳይቷታል እንግዲህ ፈረንጁ ማለት ነው። ቪዲዮ ቀጥታ ከቡታጅራ ያለው መረጃ ይዞላት መጥቷል። እሷ ግን ልታምን አልቻለችም። እስቲ አብርሃም ውጤቱም ተቀይሮብኛል፣ ክስም ከሳለሁ እያለ ነው፣ ወደ ፍርድ ቤት ሄዳለሁ እያለ ነው። እና ቪዲዮውን እንስማው። ሀሳብን አስተያየታችሁን ደግሞ comment ላይ እንደተለመደው አስቀምጡልኝ። አየዋለሁ፣ አነበዋለሁ፣ ምላሽ እሰጣለሁ። ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ ይህንን ቪዲዮ እንድትጀምሩ በትህትና ጠይቃለሁ። እስቲ ወደ ቪዲዮ።
ሆስፒታሉም መጠየቅ ፈልጋለሁ፣ በህግ ማለት ነው። ዲኤንኤውን አስቀይሮት ነው ማለት ነው።
የሁሉ ነገር ቤተሰብ እንድታውቁት ፈልገው ነገር ዲኤንኤውን ሁሉም ተቀይሯል። የእሷም አይደለም ያንተም አይደለም።
ሰው ሰውን ለመለያየት በዚህ ልክ፣ በዚህ ደረጃ፣ በዚህ ርቀት ለምን መሄድ አስፈለገ? እሺ እነሱ ምንም ምናቸውም ስለማይነካ እሺ እንቀበላቸው። ሩታ እንዴት እነሱን አምና በዚህ ልክ ከእነሱ ጋር መሄድን ፈቀደች? እኔ ይገርመኛል። ለምን እንደፈለገችው እሷ ማለት ነው። መጠንቀቅ ለምን እንዳቃታት I don't know።
እግዚአብሔር ይመስገን ቀስ በቀስ ሁሉም ነገር እየተጋለጠ ነው። እውነት ሊዘገይ ይችላል እንጂ መጋለጡ አይቀርምና ፈጣሪ ረድቶን ፈረንጁም ወደ አዲስ አበባ ከመጣ በኋላ ብዙ ነገሮች ተስተካክለዋል ብዬ አሰብኩኝ ቤተሰቦቼ እና
የአብርሃም ትዕግስት እንግዲህ በጣም የሚገርመው እናንተም እንዳላችሁት ነው። ብዙዎች comment ላይ እያየው ነበረና ለምን ጥሏት አይሄድም? አዎ ሁላችንም የምናስበው እንደዛ ነው። አብርሃም ግን ይለያል፣ እውነት ለመናገር ትዕግስቱ ይለያል እውነት። ምክንያቱም በዚህ ልክ እሷ ከጠላቶቻቸው ጋር ተባብራ ብትንትናችን ካልወጣም ምናምን ብላ ሞቼ እገኛለሁ ያለችን ሴት ዛሬም እየለመናት ነው ያለው። ዛሬም ከኛ ጋር በቃ አንድ ላይ እንሁን፣ እኔ እኮ በጣም ወድሻለሁ እያላት ነው። እንዲህ ያሉ ወንዶች ታዲያ በብዛት ማግኘት ከባድ ነው። እንዲህ ያለ ወንድ እናንተ ጋር ያለው ሴቶች ጠበቅ አድርጋችሁ ብትይዙ መልካም ነው ብዬ አስባለሁ። አንዴ ካመለጠ አይመለስም። እንደዚህ ያሉ ሰዎች ትዕግስተኛ ሰዎች ትዕግስታቸው አንዴ ካለቀ አለቀ ነው፣ ወደኋላ አይመለሱም። የሚወዱትን ያክል ጥላቻቸውን በዛው ልክ ነው የሚሆነው።
ለምን አስቀድመህ አልነገርከኝም? ለምን ልክ እንደመጣህ አልነገርከኝም? ስለው የሰጠኝ ምክንያት እንግዲህ ዲኤንኤ ውጤት መጥቶ ምናምን ያለውን ነገር እስኪ ውሸት እስከ ምን ልክ እንደሆነ ማየት ይፈልግ ነበርና።
እንግዲህ ትላንትና አቤል ቡታጅራ ሄዶ ነበር። አቤልም ቡታጅራ ሄዶ ነበረ። እንግዲህ ፈረንጁ መረጃውን ከዛ ነው ያመጣው። ቪዲዮ አለው፣ ፎቶ አለው፣ መቅደስ ከእህቷ ጋር የተነሳችው ምናምን ብዙ ነገሮች መረጃ ይዞ ነው የመጣው እና ትላንትና አቤል መቅደስና የመቅደስን ጓደኛ ለማግኘት ቡታጅራ ሄዷል። ቡታጅራ እሱ እንደገለጸው ማለት ነው። እኔ ቡታጅራ ከተማን አላውቃትም። አብዛኛው ሰው ይተዋወቃል። በጣም ትንሽ ከተማ ነች እና አብዛኛው ሰው ስለሚታወቅ ስለ መቅደስ ልጅ እንዳላት ምናምን መረጃ እየጠየቃት ነበረ እና ያንን መረጃ አሰባስቦ ነገ ከነገ ወዲያ እንደሚመጣ እርግጠኛ ነኝ። የበለጠ መረጃውን የበለጠ ለእኛ ጥሩ ይሆናል ብዬ እንደማስበው ማለት ነው። በእርግጠኝነት በዚህ ሰሞን ማለት ነው እውነቱ ይወጣል። ፈረንጁም እንግዲህ ከዛ ምንም አይነት ነገር መቅደስም ልጅ እንደሌላት ቡታጅራ ስለሚኖር እሱ ማለት ነው ልጅ እንደሌላት ያውቃል። የእህቷን ልጅ ይዛ እንደመጣች ማለት ነው። በዚህ ልክ እህቷ ለምን ልጇን እንደሸጠች እኛ አናውቅም። እነ ኖቤል የተባሉት የሩታ ዘመዶች በዚህ ልክ ልጁን ወዲያ ወዲህ ሲያደርጉ ምን ያህል ብር ከፍለው እንደሆነ አናውቅም።
ውሸታቸውንም ለማጋለጥ ያለውን ነገር በሙሉ ይዞ በውስጡ እውነቱን እያወቀ ተቀምጦ ነበርና ዛሬ መጨረሻ እድል እሰጣታለሁ። ሩታ ይህንን እውነት ይዞ መጥቶ መቀበል ካቃታት እንግዲህ እኔም እንደ ሌሎቹ የራሷ ጉዳይ ማለት እጀምራለሁ ማለት ነው። ቤተሰቦቼ፣
ባለፈው እንግዲህ አቤል ይበቃናል ብሎ ነበር። አቤል ይበቃል አብርሃም፣ በቃ የራሷ ጉዳይ ነገሮቹን አይታ ራሷ አጣርታ ትምጣ ብሎ ነበረ። አብርሃም አልቻለም። ያልቻለበት አንዱ ምክንያት የእሱ ትዕግስት ነው፣ ቅድም እንዳነሳ ነው። ሌላው ደግሞ እርጉዝ ናት። በዚህ ሰዓት ላይ ሰው ያስፈልጋታል፣ ያውቃል። በዚህ መሃል ሩታ ብቻ ሳትሆን በሩታ ሆድ ውስጥ ያለው ጽንሱም ይጎዳል ማለት ነው። የአብርሃም ልጅ ነው። የአብርሃም በሚስቱ ብቻ ሳይሆን ለልጁም ብሎ ነው ማለት ነው ዋጋ እየከፈለ ያለው። ፈረንጁ እንግዲህ መረጃውን እያወቀ እስካሁን የቆየበት ምክንያት ትልቁ ምክንያት ባለፈው በነበረው ዲኤንኤ ውጤቱ already ስለሚታወቅ እኔ ብዙ መሄድ አይጠበቅብኝም ብሎ እንደቆየ እየተናገረ ነው። ምክንያቱም ዲኤንኤ 100% እርግጠኛ ስለሚሆን ያ ይረጋገጣል እኔ ከምነግራቸው ብሎ ነበረ። ውጤቱን ግን ሰዎቹ ስራቸውን ሰርተዋል በደንብ አድርገው ማለት ነው። እና አሁን ግን መጨረሻ ላይ እሱ ውጤቱን ስለተቀየረ መረጃውን ይዞ መጣ ማለት ነው። መታለች እንግዲህ ትላንትና ከቤት ወጣለች። ዛሬ አብርሃምን አግኝታለች።
ስላለው ነገር በሙሉ እውነታውን እንድታቂ ስለምንፈልግና ከዛም ባለፈ ደግሞ እኔ አንቺን ስለምፈልግሽ ነው። ሩታ፣ አንድ ማዳመጥ ያለብሽ ነገር ይህ ሁሉ እየለፋው ያለሁት አንቺን ስለምፈልግሽና ከአንቺ ጋር ነገን መኖር ስለምፈልግ ነው።
ይሄ ነው በቃ፣ ሌላ እኮ ምንም ታሪክ የለውም። በዚህን ደረጃ በዚህ ልክ ማለት ነው እሱ አንቺ በምትሄጂው ትዳርሽን ለማፍረስ በሄድሽው ልክ መጠን ማለት ነው። አብርሃም ደግሞ ትዳሩን ለማዳን በዛው ልክ እየሄደ ነው። በዛው ልክ ማለት ነው። ሁለት የተለያየ ማለት ነው። እሷ እንደዚህ ስትሄድ አብርሃም እንዲህ እየሄደ ነው። የተለያየ መንገድ ማለት ነው። አብርሃም እሷን ይፈልጋል፣ እሷ ደግሞ ከአብርሃም ትሸሻለች ማለት ነው። እንዲህ ነው እንግዲህ አንዳንድ ሰዎች የሚገርማችሁ ነገር የማይያዙ የማይጨበጡ ሰዎች አሉ። እንደ ሩታ አይነት ማለት ነው። ትዳር ላይ በጣም ችግር ነው፣ ፈተና ነው የሚሆኑት እንደዚህ ያሉ ሰዎች ማለት ነው። ማንም ሰው መጥቶ የሆነ ነገር ሲላቸው ብድግ ብለው የዛን ሰው ከባላቸው ይልቅ ኧረ ተው፣ ኧረ ተው፣ ትዳራችሁ ውስጥ ታማኝ ሁኑ፣ ተማመኑ። በቃ አንዳችሁ አንዳችሁን እመኑ። በቃ ትዳር እኮ እምነት ይፈልጋል።
በመጠራጠር ሰው መጥቶ የነገራችሁን ነገር reflect በማድረግ ምናምን ትዳር መቀጠል አይችልም፣ በፍጹም ሊሆን አይችልም። ስለዚህ ከአብርሃም ይልቅ እሷ የምታምነው እነዛን ሰዎች ነው። ትላንትና መጥቶ ቤታቸው ውስጥ ገብተው የሚበጠብጡትን ሰዎች ነው የምታምነው ማለት ነው።
እንጂ ባይሆን ኖሮ ያኔ ድሮ በቃ ሁሉም ነገር ተስፋ አስቆርጦኝ ማቆም እችል ነበር።
እውነት ነው።
መረጃውን ያመጣው ከማንም አይደለም፣ ከሩቅ ሰው አይደለም፣ ከመቅደስ ከራሷ ታላቅ እህት ነው። መቅደስ ወደዚህ ወደ አዲስ አበባ የመጣችው ቤተሰብ ሳይፈቅድላት በራሷ ፍላጎት ነው። እኔና አንቺ ትዳር ልትበጠብጥ እንደመጣች ስላወቁባት ነው ቤተሰብም ይህንን መረጃ የሰጠን ማለት ነው። አስብ፣ የገዛ እህቷ ታላቅ እህቷ ነች ይህንን ነገር ያደረገችው። ስለዚህ ሁሉንም ነገር ያሳይሻል ፈረንጁ። ቤት ከመከራየትሽ ቤቱ እኔም መውጣት እችላለሁ፣ እኔ ጋር መኖር ትችያለሽ ከፈለግሽ።
በቃ መኖር ትችያለሽ፣ ምንም ችግር የለም። ውጣልኝ ማለት ትችያለሽ።
ቤት መከራየት ግን አግባብ አይደለም።
እሺ።
አዎ። ስለዚህ ያለው እውነታ ያስረዳሻል እሱ ማለት ነው።
እናንተ ላይ ብዙ ነገር እየተደረገ ነው።
እንግዲህ ማመን ያለማመን መረጃ አይተሽ ማመን ያለማመን ያንቺ ድርሻ ነው። እውነቱን ስነግርሽ ማለት ነው። እኔ እንደ ግለሰብ ምክንያቱም ሰው መረጃ ካገኘ ቢያንስ ልቡ መለስ ሊል ይገባል። ካልሆነ ግን ከባድ ነው።
አንቺ ያልገባሽ ነገር ሩታ ቶሎ ትሸነፊላችኋለች። ቶሎ እያመንሻቸው ስለሆነ እና እናንተ ሁለታችሁ ለመለያየት ይሄን ያህል መንገድ ለምን እንደሄዱ አላውቅም።
ይሄ ነው በቃ።
እና አሁን ላይ እነ ኖቤል ምናምን አይጠቅሙሽ። መቅደስ የአብርሽ ልጅ አይደለም ያላት፣ የአብርሽም አይደለም የራሷም አይደለም። እዚህ ጋር
ከዚህ በላይ ታዲያ ምንድን ነው የሚፈለገው? የሁለቱም ልጅ ካልሆነ የእነሱን ህይወት በዚህ ልክ መበጥበጥ ለምን አስፈለገ? ምንድን ነው የፈለጉት? አብርሃም ከአንተና ከሩታ ምንድን ነው የፈለጉት እነዚህ ልጆች? የራሴ የምትላቸው ሰዎች ናቸው አይደለ?
መረጃ ደግሞ ከፈለግሽ ላሳይሽ እችላለሁ ሩታ።
ቪዲዮውን አሳያት፣ ማየት ትችላለሽ። እቺ ልጅ ማለት ታላቅ እህቷ ነች የመቅደስ ማለት ነው። እና ይህንን ቪዲዮ የቀረጻት እሱ ነው። ስለዚህ ይህንን ቪዲዮ አይተሽ ማመንና መቀበል የራስሽ ድርሻ ነው ሩታ።
ሩታ ማመን አትፈልግም። እናንተ ከምታምን ብትሞት ይሻላል። በቃ የምትመርጠው እሱ ነው።
ከዚህ በላይ ምንም ላደርግልሽ አልችልም።
እንግዲህ አብርሃም ልፋት በጣም ያሳዝነኛል እውነት ለመናገር ማለት ነው። እሷ ግን ዴንታም አይመስላትም፣ ምንም አይመስላትም። በቃ ምክንያቱም አንዴ ተለክፋለች በእነዛ ልጆች ማለት ነው።
ትሁን አትሁን ጓደኛ ትሁን ዝም ብሎ የሚተዋወቁ ሰዎች ሁኑ በምንም አውቀው እኮ ነገር የለም። እኔ
ሩታ እህቷ መሆኗን ካወቅሽ ከፈለግሽ ማወቅ ከፈለግሽ ያው ፎቶ አለ እኮ።
ፎቶ እኮ ሰው አብሮ ይነሳል አይደል?
ሩታ ለማመን ከፈለግሽ ማለት ነው ማመን ትችያለሽ።
ዛሬ የሚያሳምን ጉዳይ ስላልሆነ እኮ ነው
እኮ ነው ይሄ። እሺ ልጅቷ ራሷን ስታያት ራሱ እህቷን አትመስልም።
ማመን ካልፈለጋችሁ እንግዲህ አንዳንድ ሰው ማመን ካልፈለገው በቃ ምክንያት መደርደር ይችላል። በቃ of course ልክ ነሽ። ፎቶ እንትን ሊል ይችላል፣ ከሌላ ሰው ጋር መነሳት ይቻላል እንዳልሽው። ምናልባት እሷን ማግኘት direct ሄዳ እንኳን እህቷን ማግኘት ትችላለች ብትጠራጠር ፎቶ ማለት ነው። እንግዲህ ይመሳሰላል ፎቶ ነው የተባለው አይደል? መቅደስና እህቷ ይመሳሰላሉ። Of course የሚመሳሰሉ ሰዎች ሊኖሩ ይችላሉ፣ ግን እሱ rare ነው። ሁሉም ሰዎች እንደፈለገን እኔ የሚመስል ሰው ብዙ ሰው ላይኖር ይችላል። በቃ አንድና ሁለት ሰው ሊኖር ይችላል ምናልባት ማለት ነው። ግን ምንድነው የሚባለው እንደ ሳይንሱ አንድ ሰው ቁጭ የሆነ የሚመሳሰል እንዳለ ይነገራል። ግን እህቷ ነች ያለ ፈረንጁ እህቷ ጋር ቀጥታ ቡታጅራ መሄድ ትችላለች። እንሂድ ላለማመን ጥረን ከማድረግ ወደ መብቴ ሩታ መብቴ አትፈልግም። መብቴ አይደለም እሷ የምትፈልገው መለያየቱን ነው። በቃ ሌላ ነገር አለ እየፈለገች ያለች።
አንተስ የእሷ ልጅ እስካልሆነ ድረስ የአንተ ልጅ እስካልሆነ ድረስ ይሄ ሁሉ ቀን ቤት ውስጥ ምን ይሰራል?
ተመልከቱ እንግዲህ ባለፈው ልጅ ነህ ተቀበል ስትለው የነበረው ይሄ ልጅ ላው ላይ ጥላ ሄደች እና ይሄ ልጅ ምን ያርገው? ይጣለው? ሕፃን ልጅ ዝም ብሎ ብድግ አድርገው ወደ ውጭ ይጣለው? እሷ ብትሆን እኮ ማታደርገውን ነገር ነው እሱ እንዲያደርግ። አሁን ደግሞ ምክንያቱም ተመልከቱ፣ ያንተ ልጅ ባይሆን ኖሮ እስካሁን አንተ ቤት ምን ያደርጋል?
ልጄ ነው ብለህ አምነህ አይደል ተቀብለህ እየኖርክ ያለኸው ልጁን?
ሩታ እንደዛ አይደለም። ምን አደርገዋለሁ ስትታው ነው አይደል የሄደችው? ምን አደርገዋለሁ?
ስንት ነገር አለ። እሺ አስመርምረኸዋል? ዲኤንኤ
አስመርምሬዋለሁ። ውጤት እየጠበቅኩኝ ነው ያለሁት።
እንደዛ ከሆነ ይሄ ልጅ እናቱም ካልሆነች አንተም አባቱ ካልሆነ እናትና አባት የለውም። ዝም ብሎ ነው ከመሬት የበቀለው። ይሄ ሁሉ ቀን ሚዲያ ላይ ሲታይ አይጠየቅም።
ይሄን ነው ያልነው እኛ ቀደም ያልነው ማለት ነው። ግን በእርግጠኝነት ምንድን ነው ገንዘብ ተከፍሎበታል ይሄ ልጅ ማለት ነው። ገንዘብ ተከፍሎበት ቤተሰቦቹ እንዳይናገሩ ለቤተሰቦቹ ገንዘብ ተከፍሏል እንጂ አንቺ እንዳልሽው ቤተሰቡ በእርግጠኝነት ይፈልጉት ነበር ብዬ ነው የማስበው። አንድ ሰው ዝም ብሎ ሕፃን ልጅ አይደለም ትልቅ ሰው እንኳን ወጣ ብሎ እኮ ሲጠፋ በዛ ላይ በ social media እንደዚህ እየተመላለሰ ማለት ነው። ስለዚህ በእርግጠኝነት እነ ኖቤል የተባሉት የአንቺው ቤተሰቦች የአንቺው ልጆች ወንድሞች ገንዘብ ከፍለው እነዛ ሰዎችን አፋቸውን አዘግተዋል ማለት ነው። ሌላ ምንም ተአምር የለም።
ይህንን ነገር አንድ በአንድ ከመቅደስ አፍ ደግሞ መስማት እፈልጋለሁ።
መቅደስ ምን እንድትነግርሽ ትፈልጊያለሽ? መቅደስንማ ደጋግመሽ ጠየቅሻት እኮ ውሸቷን እንዴት እውነት ብላ ነግርሽ ትችያለሽ? መጀመሪያ ውሸት እንዳልሆነ እውነት ነው ብላ ምናምን አንቺን ዋሽታ ትዳርሽን ከበጠበጠች በኋላ አሁን መታ አይ በቃ ተሳስቻለሁ ምናምን እንድትልሽ ነው የፈለግሽው? የማይሆን ነገር አትጠብቂ። መቅደስ ሌላ ሰው ነው መጠየቅ። እንዳለውም አብርሃም ዲኤንኤ ተመርምሯል፣ ውጤቱን መጠበቅ እኮ ነው በቃ።
ጠያቂ ይኖረዋል እኮ እንዴት አልተጠየቀችም እሷ እስከ ዛሬ ድረስ አንተ ጋር ሲቆይ?
አንቺ እንዴት ነው የምታስቢው እንዴ? ህሊና የሚባል ነገር አለ እኮ አይደለ?
እኮ ለምን አትጠየቅም? አሁን
ምን ብዬ ልጠይቅ? የት ብዬ ልጠይቅ? በቃ አምጥታ አስቀመጠችው አይደለ? በቃ እውነቱን እስኪታወቅ ድረስ ይቀመጥ ልጅ። ይኸው ዛሬ ነገር ሲባል ይኸው እውነቱ ወጣ አይደለ? በመጨረሻም
ይሄ ምንም እውነት ሊሆን አይችልም። በቃ ማለት እኔ እንጃ እንዴት ብዬ ላስረዳችሁ። እኔ በሰላም እየኖርኩ ነው ያለሁትኝ። በቃ ምንም ነገር አታሳዩኝ። እኔ ምንም ነገር አልፈልግም።
ልቧን የዘጋችን ሴት እንደገና መጨቅጨቁ አስፈላጊ አይደለም። አብርሃም በቃ እውነቱ እስኪወጣ ዝም በላት።
ገባ? እኔ አንተ ጋር አንተን አምኜ በተከተልኩኝ አንተን አምኜ በኖርኩኝ ቁጥር እየተጎዳሁ እንጂ ምንም እየተጠቀምኩኝ አይደለም።
ብዙ ጊዜ ማለት ነው ይሄን ቃል ትደጋግሟለች ሩታ። በቃ ከአንተ ጋር በመሆኔ በጣም ተጎድቻለሁ ምናምን ምናምን። ይሄ ቪዲዮ እኮ ለረጅም ጊዜ ይቀመጣል እና ቢያንስ ነገ በልጆችሽ ያስወቅስሻል። መጥፎ መጥፎ ሰው መጥፎ አባት እንዳላቸው እንዲሰማቸው አታደርጊ።
እኔም በሰላም ልኖርበት።
አንዳንዴ የምናስቀምጠውን ነገር ማየት አለበት
እኮ እየለመንኩሽ ነው።
በተደጋጋሚ እንደዚህ ብለህ ነው እየወሰድክ እየሰበርከኝ ያለው። እንዳትከተሉኝ በቃ ተውኝ።
የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው የሚፈጠረውን ነገር ይዤ እመጣለሁ። እስከዛው በያላችሁ በሰላማችሁ ብዝት ይበልላለኝ። እስከዛው ቻው።